ቤት የምትሰሩ እህቶቼ እባካችሁ ከዚህ ነገር ተጠንቀቁ ማለት ነው። ዛሬ ወላሂ አላህ ነው ያተረፈኝ። ከዚህም በፊት ቪዲዮ ሰርቻለሁ፣ ግን ዛሬ በአጋጣሚ እኔ ስልኩን ቻርጅ አድርጌው ወደ ታች ወርጄ እንትን ለሰላትም ታች ነው የሰገድኩት። ተመልሼ ክፍል አልመጣውም ነበር እስክመጣ ድረስ። ግን ስመጣ ስልኬን ሳየው በጣም ግሏል። ከዛ ደንግጬ ሳየው ተመልከቱ፣ እዚህ ጋር በጣም ሊፈነዳ ትንሽ ነው የቀረው። በዚህ ሰሞን አሁን ወር ሆኖታል ስልኩን ቻርጅ ካረኩትና እስክመጣ ድረስ ይቸርጅልኝ ብዬ በውስጡ እንትን የዩቱቤን እንትን password ፈልጌ ለማስተካከል ፈልጌ የሆነ ኢሜይል መጥቶልኝ ነበረ ማለት ነው። እሱን ለማስተካከል እዚህ ውስጥ ነው ያስቀመጥኩት የስልኬን የዩቱቤን password እና ከዛ እሱን አወጣለሁ ብዬ ሳየው ጠፍቷል። ከዛ ቻርጅ አድርጌ ወደ ታች ወረድኩኝ ማለት ነው። አስቡት እንግዲህ። ከዛ ቀን ሙሉ ቻርጅ ላይ ነው የዋለው። እኔ ክፍሌን ዘግቼ ነው የሚሄደው። ለምን ሁለት ሰራተኞች አሉ ብያቸዋለሁ። አንዷ ተሳፍራለች። ብዙ ጊዜ ክፍሌ ላይ እቃ እየጠፋብኝ ስለሆነ ክፍሌን ቆልፌ ነው የሚሄደው ማለት ነው። ከዛ አሁን በ2 ሰዓት ላይ፣ አሁን 2 ሰዓት ከሌሊቱ 2 ሰዓት ነው፣ ሰዓት ነኝ ነው ማለት ነው። እና ከዛ በአጋጣሚ ክፍል ስመጣ በጣም ክፍሌ የሆነ ሽታ አለው ማለት ነው። የሆነ ብረት ብረት የሚል ሽታ አለው እና ከዛ ማብራቱን አብርቼ ቁጭ ብዬ ስልኩን ላነሳ ስል እጄን አቃጠለኝ። ሳየው እንደዚህ ፈንድቷል። እዩት፣ ሊፈነዳ ትንሽ ነው የቀረው፣ እንዳለ እንትኑ ወላልቋል ማለት ነው እንደምትመለከቱትና እንዳለ እንትን ብሏል። በቃ ሊበተን ትንሽ ነው የቀረው ማለት ነው። እና ብዙ ጊዜ ማታ ላይ ሆኖ አስቡት እንግዲህ፣ ማታ ላይ ሆኖ አጠገቤ አድርጌ ቸርጄው ብተኛ ኖሮ ምን እንደሚከሰት አስቡት ማለት ነው። እህቶቼ እባካችሁ ከስራ ደክማችሁ ስትመጡ አውቃለሁ ቻርጁን ስክት ታረጉና ስልኩንም ደግሞ ቻርጅ ባታረጉትም አብዛኞቻችን ትራሳችን ስር አድርገን ነው የምንተኛው፣ አቅፈነው ነው የምንተኛው ማለት ነው። እና ለህይወታችንም አደጋ ነው፣ ለጭንቅላታችንም ጥሩ አይደለም። እህቶቼ እባካችሁ ተጠንቀቁ። ስትተኙ ካጠገባችሁ ራቅ አድርጋችሁ ቻርጅ ለማድረግ ሞክሩ። አለበለዚያ በእንትን እናንተ ሳትተኙ በፊት ቸርጃችሁት ከዛ ከአንድ ሰዓት በኋላ ስልካችሁን አንስታችሁ እንዲሁም ደግሞ ስልኩን ገመዱን ራሱ ከማብራት እንትን ልትሉት ልታነሱት ይገባል ማለት ነው። ገመዱ ራሱ አደጋ አለው። መግቢያ ላይ አይታችሁታል። ገመዱ ራሱ ቻርጅ ስልኳን ቻርጅ አድርጋ ከዛ ስልኳን ፈስላ እዛ ስትሄድ እንትኑን ማለት ነው የቻርጁን ስልክ እንትን ጭንቅላቱን እዛው ላይ ነበረ፣ ትራሷ ላይ ነበረ። እስክትመጣ ድረስ እንደዛ ቃጥሎ ነው የጠበቃት ማለት ነው። እሷ አጠገቡ ብትኖር ኖሮ አስቡት እንግዲህ ምን እንደሚከሰትና እህቶቼ ተጠንቀቁ። ስልካችሁን ቻርጅ አድርጋችሁ ትራሳችሁ ስር አታስቀምጡ። እንዲሁም ደግሞ ቻርጅ እንኳን ባታረጉት ስልካችሁን ትራሳችሁ ስር አታርጉት። የእኛ ሙቀትና የስልኩ ሙቀት ሲጨመር ሊፈነዳባችሁ ይችላል ማለት ነው። ብዙ ሰዎች ህይወታቸውን አጥተዋል። ቤታቸው ተቃጥሏል። ቤቱ ይቃጠል አዲ ሰርታችሁ ታገኙታላችሁ። እናንተ ህይወት ላይ ደግሞ አደጋ ከደረሰባችሁ አስቡት እንግዲህ ምን ያክል መስዋዕትነት እንደሚያስከፍል ማለት ነው። ማብራት ደግሞ በጣም አደጋ አለው። በጣም ለህይወታችን አደጋ አለው። ራሳችን ላይ ህይወታችን ላይ በጣም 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 ተጽዕኖ አለው ማለት ነው። እና ትንሽ እንኳን አሁን ለምሳሌ እግራችሁ ውሃ ነክቶት ውሃ እግራችሁ ባዶ ሆኖ በበላጥ እየሄዳችሁ አሁን ሽንት ቤት በአጋጣሚ ጫማችሁን አውልቃችሁ ሄዳችሁ ገሳላ ወይም ደግሞ ልብስ ማጠቢያ ማሽኑ ስትይዙት ምን ያክል እንደሚነዝር አስቡት ማለት ነው። እና በጣም ነው የሚያስፈራው። ዋናው ደግሞ እናንተን ቢይዛችሁ አስቡት። ስልኩ ደግሞ እንዳለ ሲፈነዳ እንደ ቦምብ ነው የሚፈነዳው። ገብቷችኋል? እንደ ቦምብ ማለት ነው። በቃ እንዳለ ሙሉ ፊታችሁን ወይ እግራችሁን የሆነ ቦታችሁን ሊያጠቃችሁ ስለሚችል ጥንቃቄ አድርጉ፣ ራሳችሁን ጠብቁ። እንዲሁም ደግሞ ድክም ብላችሁ ከመጣችሁ ቻርጅ የምታደርጉበት ሰዓት ከሌላችሁ ስልካችሁን ቁጭ አድርጋችሁ ትኝት በሉ። ከዛ ስትነሱ ትቸርጃላችሁ ማለት ነው። እንደኔ ጉድ እንዳትሆኑ ስልካችሁንም ታጣላችሁ። ከዛ እንትን ከሆነ ደግሞ ህይወታችሁንም ልታጡ ትችላላችሁ ማለት ነው። ይሄን ስልክ በጣም ነበረ የምወዳት መዳሜ፣ የድሮ መዳሜ የዚህ የሚሰራባት ሴትዋ የወንድሟ ሚስት ነበረ። የሆነ ቀን የሆነ ጊዜ ላይ ቱርክ ሀገር ላይ ሄዳ ከዛ ልጆቼን ጠብቅልኝ ብላ ልጆቿን እንደ እናት ሆኜ ጠብቄላት ስትመጣ በ700 ሪያል ሀዲያ ገዛችልኝ ማለት ነው። ራሴን ይዛኝ ሄዳ ነው ሀዲያ ገዝታ ያመጣችልኝ። በጣም ምርጥ ስልክ ናት። እንደ ዛሬው እንትን አይደለም። ማብራቷ እንትን ካሜራው ራሱ በጣም ነው ጥርት የሚያደርገው። በቃ እንደ አይፎን በሏት የበፊት አሁን 5 አመት ሆኗታል ማነው እቺ ስልክ እና በጣም ነበረ የምወዳት። ወላሂ በጣም ነው ያሳዘነችኝ። እኔ እሷ ትጥፋ ገዛዋለሁ፣ ግን አልሐምዱሊላህ ህይወቴ ላይ አላህ አደጋ ስላላደረሰብኝ በጣም ደስተኛ ነኝና ብዙዎቻችን ስልካችን አቅፈን ስለምንተኛ ብዙዎቻችን ከዚህም በፊት የሆነ በጣሪያ እንትን power bank charge አርጌ ረስቼው ከዛ በኋላ ሊፈነዳ ደርሶ ዙባላ አድርገዋለሁ ማለት ነው። ወላሂ በ190 ብር ነበረ የገዛሁት። አልሐምዱሊላህ ተበላሸ። እንዲሁም ደግሞ ይሄ ስልክም እንደዚህ ይሆናል ማለት ነውና ተጠንቀቁ። የስልኩ መበላሸት ብቻ ሳይሆን ህይወታችሁም ላይ አደጋ እንዳይደርስባችሁ ማለት ነው። እና እህቶቼ ጥንቃቄ አድርጉ። እኔ ዛሬ በእኔ የደረሰውን ነው ይዤላችሁ የመጣሁት። ግዴታ እኛ ላይ መድረስ አለበት ብዬ አላስብም። ገብቷችኋል? አንድ ነገር እኔ ላይ የሆነ ችግር ከደረሰብኝ እናንተ ላይ እንዳይደርስ ደግሞ ከኔ ልትማሩ ይገባል። እኛ ልንማማርበት ይገባል ማለት ነው። ብዙዎቻችሁ አታሽቃብጪ ምናምን ምትሉ አላችሁ። ሀባይቢ ወላሂ አንድ ሰው የሆነ ከህይወቱ ከደረሰበት ነገር የሆነ ነገር በቃ ትምህርት ናት ብሎ ይዞላችሁ ከመጣና ከሰማችሁት ለእናንተ ለበኋላችሁ ሊጠቅማችሁ ይችላል። ገብቷችኋል? ግዴታ እናንተ ላይ ስልክ መፈንዳት አለበት ብዬ አላስብም። ግዴታ ቻርጅ እናንተን ማቃጠል አለበት ብዬ አላስብም። አንድ ሰው ብልጥ ሰው ከሰው ይማራል። አስቡት፣ ከደረሰበት ሰው፣ ከታመመ፣ ከተቸገረ ሰው፣ ጉዳት ከደረሰበት ሰው ይማርና ያ ጉዳት እንዳይደርስበት ደግሞ ጥንቃቄ ያደርጋል ማለት ነው። ሞኝ ሰዎች ደግሞ ግዴታ እነሱ ላይ እስከሚደርስ ነው የሚጠብቁት። ራሳቸው ላይ ደርሶባቸው ካዩ በኋላ ከስህተታቸው ይማራሉ ማለት ነው። ስለዚህ እኔ የሰራሁትን ስህተት እናንተ መስራት አለባችሁ ብዬ አላስብም። ስልካችሁን እናንተ ጠገቡ ከሌላችሁ ቻርጅ አድርጋችሁ እንዳትተዉት። ግዴታ እናንተ ጠገቡ መሆን አለባችሁ። ቢያንስ ለግማሽ ሰዓት ለአንድ ሰዓት ስልካችሁን ቸርጃችሁ ሰዓቱን ቆጥራችሁ መታችሁ እስኪሞላ ድረስ እየመጣችሁ check አድርጉት። ከዛ ወዲያው 100 ከሞላ በኋላ ምን ታደርጋላችሁ? እንትኑን ቻርጃችሁን ታነሳሱና ስልካችሁንም ጤነኛ ይሆናል፣ አይበላሽም፣ ቶሎ ቻርጅ አይጨርስም። አሁን በቻርጅ ላይ ሲቆይ እኛ ምን ይመስለናል? እንትን በደንብ የሚሞላ ይመስለናል። ከ100 በላይ ከሆነ ስልክ ከማብራት ላይ ሲቆይ ወይም ደግሞ ቻርጅ ላይ ሲቆይ የሚያመጣው ችግር አለ። ቻርጁን ያደክመዋል። ገብቷችኋል? በፊት ለ2 ሰዓት፣ አሁን ለምሳሌ ለ24 ሰዓት የሚቆየው ከሆነ ዝም ብላችሁ እዛው ላይ ከተዋችሁት ከዛ እንትን ጊዜው ሰዓቱ እንትኑ ቻርጁ እንትን እየፈጠነ እያለቀ ከዛ ደግሞ እናንተም አሁን እኔ ለምሳሌ እኔ የምቀርጽበት ስልክ ቪዲዮ አሁን ድምጽ እየሰራሁበት ያለው እንትን ስልኬ ማለት ነው። ወላሂ ላዚም አሁን ለምሳሌ ማታ ከመተኛቴ በፊት ቻርጅ አድርገውና እተኛለሁ። ከዛ የሆነ ሰዓት ላይ ደግሞ እኔ ሽንቴ ስለሚመጣ እነሳለሁ ማለት ነው። ተነስቼ ቻርጄን አነሳስቼ 100 እንደሞላ አይቼ እተዋለሁ። ከዛ በኋላ ነገ ተመልሼ ክፍል እስከሚመጣ ድረስ አያልቅብኝም። አንድ ቀን ሙሉ ይውልልኛል ማለት ነው ስልኩ። አልሐምዱሊላህ በጣም original ስልክ ነው የገዛሁት። እናም ሀባይቢ የስልካችሁን እንትን ኃይል ይቀንሰዋል። ስለዚህ ጥንቃቄ አድርጉ እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።